እንኳን አደረሰን፣ እንኳን አደረሰን።
ተመልካቾቻችን፣ ፕሮግራማችን አሁንም እንደቀጠለ ነው። የዳግሚያ ትንሳኤ የፋሲካ በዓል ልዩ የበዓል ዝግጅታችን እንግዲህ በቢሾፍቱ ከተማ በያቱ ኢንተርናሽናል ሆቴል ወደ እናንተ ማድረሳችን ቀጥለናል። እንግዲህ ከዚህ ሆቴል ውስጥ ስንንቀሳቀስ customer ኦችንም እያናገርን ነበር እና ካገኘናቸው እንግዶች መካከል አንዱን እንግዳ ወደ እናንተ ይዤላችሁ መጥቻለሁ። አልተዋወቅንም። እኔ እንግዲህ ከእናንተ ጋር እኩል ልንተዋወቀው ነው። ግን ሌሎች ሰዎች ስጠይቃቸው የዚህ ከተማ ነዋሪ ነው፣ በዛ ላይ እንደው መሀንዲስ ነው፣ ብዙ ነገር ሊያወራ ይችላል ብለው ስላሰቡ እሱን ጠቁሞኝ ከእሱ ጋር ቆይታ ላድርግ ነው። ሰላም እንዳንባባል እንግዲህ ጊዜው አይፈቅድልንም። በመጀመሪያ አክብረኸኝ ስለመጣህ እንኳን በደህና መጣህ ማለት እፈልጋለሁ። ከዛ ውጭ ራስህን እንደው በደንብ አስተዋውቀኝ እስኪ። የዚህ ከተማ ነዋሪ ነህ፣ እንደው መሀንዲስም ነህ ብለውኛል። ስለሱ እንድናወራ ራስህን አስተዋውቀኝ መጀመሪያ።
እሺ፣ አመሰግናለሁ። ስሜ አርክቴክት ሚካኤል አሰፋ እባላለሁ። እዚህ ከተማ የግንባታ ፍቃድ ሰጪ ባለሙያ ነኝ። እና ይህንን ነው የምሰራው።
በጣም አሪፍ። እንዲያውም እንደዚህ አይነት position ላይ እንዳለ አልሰማሁም። እኔ መሀንዲስ መሆንህን ብቻ ነበር የሰማሁት እና ስለዚህ እንደ ከተማ ማውራት እንችላለን ማለት ነው። ያቱ ኢንተርናሽናል ሆቴል እንግዲህ ቢሾፍቱ ውስጥ ከተገነቡ አዲስ ሆቴሎች መካከል አንዱ ነው እና እዚህ ከተማ መገንባቱ እንደው ለከተማው ተገነባ ብቻ ነው ወይስ የሚሰጠው ጥቅም አለ? ከከተማ አስተዳደር አንጻር እንደው ከሙያም አንጻር የግንባታውን ነገር ጠቅላላ አድርገህ እንድትነግረኝ ነው። በምን አይነት ደረጃ ተገነባ ማለት እንችላለን? ምን አይነት ሆቴል ነው ተብሎ መገለጽ ይችላል?
እሺ፣ okay፣ አሪፍ ነው። ያቱ እንግዲህ እዚህ ከተማችን ውስጥ በመገንባቱ ብዙ ብዙ ስራ እድሎችን ፈጥረዋል። ለምሳሌ ብናይ ከ construction ከዲዛይኑ ጀምሮ ስንነሳ design phase ላይ ብዙ ሰዎቹን አሳትፎ during construction ደግሞ የራሱ አስተዋጽኦ ሲሰጥ የነበረ ድርጅት ነው እና በዚህን time በዚህ ደረጃ ላይ ሆኖ እንደዚህ መምሰሉ ለከተማችን በጣም ትልቅ ትልቅ asset ነው ብለን ነው የማስበው። ምክንያቱም ከዚህ ህብረተሰቡ አንድ ኢንቨስትመንት ከተማ ሲመጣ ብዙ ነገር ነው ይዞ የሚመጣው። ለከተማው የሚሰጠው አለው፣ ከተማው ደግሞ ከዚህ የምታገኘው ነገር ይኖራል ማለት ነው። ስለዚህ ይህ ትልቅ ጥሩ ነገር ነው እየተሰራ ያለው ማለት ነው። ሌላውን ደግሞ የግንባታውን እንደ ባለሙያ
እንደ አርክቴክት፣ የአርክቴክት ባለሙያም ስለሆንክ እንደው እሱንም ነገር እንድታየው ፈልጌ ነው።
ከተማችን እንግዲህ በጣም እድለኛ ናት። ሰባት ሐይቅ ነው አላት። ይሄ ግን ለየት የሚያደርገው ሐይቆቹ ዳር አይደለም የተሰራው፣ ግን እዚህ ጋር የምናየው ቦታው እንኳን like ሐይቅ ዳር እንዳለ አይነት ነው sense የምታደርገው። እዚህ ጋር water sense ነው፣ የሆነ natural ነገር ነው sense የምታደርገው እና ይሄ ለየት ያደርጋል ማለት ነው። ሌላው even አሁን ቁጭ ብለን የምናወራውና open ነው። በቃ ይሄ modern architecture የሚባለው እንትን ነው የተጠቀምነው። ምንም አይል ቁጭ ብትል አይደክምም። Even ያንዳንዱ material ኡ እንኳን sound proof ነው። ስትንቀሳቀስ የሆነ ጫማ ኮቴ ምናምን አይነት ነገር አሰማምና ይሄ ለየት ያደርጋል ብዬ አስባለሁ።
እንደው ምናልባት እንደው engineering ኡ ላይ እኔም ስላለው ጥሩ ነገር ስላየው feel ስላደረግኩ ነው። ብዙ የተሰራበት ግንባታውን ስመለከተው በ brick ነው የተሰራው። ብዙ ጡቦችን ተመልክቻለሁ። ድንጋይ የተጠረቡ ድንጋዮችንም በዛው በደንብ አይቻለሁ እና አሁን አሁን እነዚህ አይነት construction ኖች ሀገራችን ላይ እየበዙ ነው። ምናልባት ይሄ በድንጋይ አሰራር አርክቴክት እንግዲህ የቀደሙት አባቶቻችን የቀደሙት የኢትዮጵያ አሻራም ጭምር ነው እና እሱ ስለተሰራ እሱንስ እንዴት ትመለከተዋለህ? በዛ መሰራቱ?
ጥሩ ጥያቄ ነው። Even እዚህ ጋር what ማለት floor finishing ኡን ስንመለከቱ እንኳን በሀገራችን ነው የተመረተ፣ ማለት እዚህ ዳለቲ አካባቢ፣ ወለጋ አካባቢ የተመረተ እንትን ነው። እዚሁ local available የሆነ material ነው። ይሄ ደግሞ ለእኛ በጣም ትልቅ asset ነው። ምክንያቱም ከዚሁ እያወጣን ከዚሁ እየተጠቀምን ይሄንን material ለዓለም እያስተዋወቀን ነው ማለት ነው። ይሄ ጥቅሙ ይሄ ብቻ አይደለም። እዚህ ጋር always ስትሄድበት የሆነ የመቆሸሽ አይነት የለምና ይህንን quality አለው ማለት ነው። Plus እነዚህ ይሄ ከ post modern የነበረውን ከ modern ጋር አጣጥሞ እዚህ ጋር ታገኘዋለህ። በጣም በቃ ይሄ simple የሆነ ቀለል ያለ ግን የማይሰለችው material ኦች ናቸው የምናገኘው እና በጣም አሪፍ ነው።
እንግዲህ ተመልካቾቻችን፣ በዚህ ደረጃ ስለ ሆቴሉ ግንባታ ማውራት የፈለግነው እንደው የዛሬው ስፖንሰራችን ያቱ ኢንተርናሽናል ሆቴል ስለሆነ ጭምር ነው። እንዲሁ በመጨረሻ እንግዲህ ይህን ፕሮግራም እዚህ ያቱ ኢንተርናሽናል ሆቴል ቀረጻ እያደረግን ተመልካቾች ደግሞ በቤታቸው ሆነው የሚከታተሉ የዳግማዊ ትንሣኤ ዕለት ስለሆነ እንኳን አደረሳችሁ ማለት የምትፈልገው ካለ በዛው እድሉ ልስጥ።
በመጀመሪያ እንኳን አደረሳችሁ የምለው ያ ቢሾፍቱ ከተማ ነዋሪ እና አካባቢው ያለው ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። ሁለተኛ ማለት ቀጣይ ደግሞ ያቱ ኢንተርናሽናል ሆቴልን በጣም ነው የማመሰግነው። ምክንያቱም አብዛኛው በቃ ከስራ ወጥተን አንዳንድ ሻይ ቡና የምንልበት አዘጋጅቶ ይህን የመሰለ ሆቴል ለከተማችን አስተዋጽኦ ያደረገውን ያቱ ኢንተርናሽናል ሆቴልን በጣም አመሰግነዋለሁ።
እኛም በጣም ነው የምናመሰግነው። አክብረን እዚህ ከኛ ጋር ቆይታ ነው ከምትዝናናበት አምጥቼ ነው እዚህ ጋር ቁጭ አድርገህ ትንሽ እንድናወራ ያደረግኩ። በጣም ነው የማመሰግነው። ተመልካቾቻችን፣ በቀጣይ ደግሞ እዚሁ ሲጠቀም ካገኘሁት ሌላ አንድ customer ጋር አጭር ቆይታ አድርጋለሁ። ተመልሰን እንገናኛለን። በያላችሁበት አብራችሁ ነው።
እንኳን አደረሰን፣ እንኳን አደረሰን።
ተመልካቾቻችን፣ በድጋሚ ተመልሰን ተገናኝተናል። እንዳትረሱ ያላችሁት በናሁ ቴሌቪዥን የእሁድ መዝናኛ የዳግሚያ ትንሣኤ የልዩ የፋሲካ በዓል ዝግጅታችን በቢሾፍቱ ከተማ በያቱ ኢንተርናሽናል ሆቴል እያደረግን ነው የምንገኘው። እንግዲህ ቀደም ሲል ከአንድ መሀንዲስ ጋር ስለ ሆቴሉ ትንሽ ነገር አውርተን ነበር። አሁን ደግሞ ከወዳጅ ዘመዳቸው ከጓደኞቻቸው ጋር እየተዝናኑ ካሉ መሀል አንዱን customer አምጥቼ ላናገር በሞከርኩበት ሰዓት አይ እሱን አናግረው ብለው ሌሎች ሰዎች አሉኝ። እንግዲህ እሱን አናግረው ሲሉኝ እንዴ ስለ ሆቴል በደንብ ያውቃል ብለውኛል። እና ይሄ ሰው እንግዲህ ወይ የሆቴል ባለቤት ይሆናል ደግሞ ወይ የሆቴል ማናጀር ይሆናል ብዬ እያሰብኩ ነበር። ለማንኛውም እስኪ መጀመሪያ ራስን አስተዋውቅና እኔም ከተመልካቾች ጋር እኩል ልተዋወቀ ራስን አስተዋውቀኝና እናወራለን።
Okay፣ አመሰግናለሁ። ፍሬው እባላለሁ። የዚሁ የቢሾፍቱ ከተማ ነዋሪ ነኝ። ሮዝሜሪ ሆቴል የሚባለው general manager ነኝ።
ስለዚህ ጥርጣሬ ልክ ነበር ማለት
ጥርጣሬ በጣም ልክ ነው። አዎ።
በጣም ነው የምናመሰግነው። እንግዲህ የዳግማዊ ትንሣኤ ልዩ የበዓል ዝግጅትን በያቱ ኢንተርናሽናል ሆቴል እየቀረጽን ባለበት ሁኔታ ነው የተገናኘነው እና እስኪ እንደው አሁን አንተ እንግዲህ የሆቴል ባለቤትም ማኔጀር ነህና እሱ ነገር እንደው ስለ ሆቴል በደንብ እንድናወራ ያደርገናል። ስለ ያቱ ኢንተርናሽናል ሆቴል እስኪ ምን የምትነግረን ነገር አለ? ያቱ ኢንተርናሽናል ሆቴል ምን አዲስ ነገር ይዞ መጣ የሚለውን ነገር ከእሱ ጋር አያይዘህ ብታወራኝ፣ ምክንያቱም ቢሾፍቱ በጣም በርካታ ሆቴሎች አሉ፣ እንግዲህ ያንተንም ጨምሮ ማለት ነው። ስለ እሱ እንድታወራ ፈልጌ ነው።
Okay፣ እሺ። ምንድነው እኔ እድሉን ካገኘው ያው ቢሾፍቱ ከተማ ነዋሪ እንደመሆኔ መጠን ቢሾፍቱ ከተማ ላይ ጠንካራ የሆነ የሆቴል ማህበር አለ። ይሄ የሆቴል ማህበር የተቋቋመው በ2000 በሚሌኒየም ነው የተቋቋመው፣ የዛሬ 12 ዓመት አካባቢ ማለት ነው። ስለዚህ ቢሾፍቱን ከዛሬ 12 ዓመት ወደኋላ አድርጋችሁ ብታዩ እንደዚህ አይነት ብዙ ሪዞርቶች የሉም። መዝናኛ ሆቴሎቹ በጣም ትንሽ ናቸው የነበሩት። በዛን ወቅት ላይ የነበሩ በጣም ጥቂት ሆቴሎች ነበሩ፣ መለስተኛ ሆቴሎች። እና ለሚሌኒየም ተሰብስበን ኩሪፍቱ ላይ የመጀመሪያው ሪዞርት ቢሾፍቱ ከተማ ላይ ኩሪፍቱ ነው እና አቶ ታዲዮስ በለጠ ያው ማንኛውም የኢትዮጵያ ሕዝብ የሚያውቀው ነው። ለእኛም ያው እንደ የሆቴል ማህበሩ ፕሬዚዳንት ነው። ሀሳቡንም ያመጣው እሱ ነው። ምክትል ፕሬዚዳንታችንም አቶ ዳንኤል አሰፋ አለ። እንደዛው ብቻ ተሰባስበን እኔም እዛ ስራ አስፈጻሚ ውስጥ ነበርኩኝ በሰዓቱ። እኔም የሂሳብ ሹም ነኝ በዛ በማህበሩ ማለት ነው። ስለዚህ ከዛን ጊዜ ጀምሮ ተሰባስበን ከተማችን እንዴት አድርገን የቱሪስት destination ማድረግ እንችላለን፣ service ኣችንን እንዴት ማሻሻል እንችላለን የሚለውን ሰፊ የሆነ ውይይት አደረግን። በዛ ላይ በውይይታችን ላይ ከተማዋ ምን ምን እንደሚጎላት፣ ሆቴሎቻችንን ደረጃቸውን እንዴት ማሳደግ እንዳለብን ተነጋገር። ስለዚህ ብቻ ሁሉም አሁን የምታውቋቸው ሆቴሎች ትንንሽ ሆቴሎች ነበሩ ማለት ነው። ስለዚህ እዛ ላይ በመነጋገር ከተማችንን ማሳደግ አለብን፣ service ኡን ማሳደግ አለብን፣ ከተማችን ላይ ምን ያስፈልጋል የሚለውን ነገር ተነጋግረን ሁላችንም ወደ ስራ ገባን። የ service አሰጣጣችንን፣ የመኝታ ክፍላችንን፣ ንጽህናውን፣ ሁሉን ነገር የማሻሻል ነገር አደረግን። በዛ መሰረት ብዙ ቱሪስቶች ወደ ከተማችን እንዲመጡ ማድረግ ችለናል። Service ኣችንም ማሻሻል ችለናል። በዛ መሰረት ብዙ ሆቴሎች፣ ብዙ ሪዞርቶች ተከፈቱ ማለት ነው። ስለዚህ የቢሾፍቱ ላይ ያለው ትልቁ trend ምንድን ነው? ማንኛውም ሆቴል በሚከፈትበት ሰዓት ላይ የሆቴል ማህበሩ አባላቶች ውስጥ ገብተው ያግዛሉ፣ ያስመርቃሉ፣ እንዲጠናከር። ምክንያቱም እኛ በከተማችን ላይ የሚመጡትን ሆቴሎች እንደ ባላንጣ አይደለም የምናየው፣ ሌላ አንድ ተጨማሪ ለከተማው tourist attraction የሚፈጥሩ፣ የራሳቸው የሆነ business idea ይዘው የሚመጡ፣ የራሳቸው የሆነ market የሚስቡ ብለን ነው የምናስበው። ስለዚህ ይሄ የኔ አመለካከት ብቻ ሳይሆን ቢሾፍቱ ላይ አብዛኛው ሆቴል ማህበሮች የሚያስቡት፣ የሆቴል ባለቤቶች የሚያስቡት በዚህ አይነት መንገድ ነው። ስለዚህ እኔም አሁን ከዚህ አንጻር በመነሳት ይሄ ሆቴል ሲሰራ ጀምሮ
ስለዚህ እንደው እየተዝናና ሳይሆን እያገዝክ ነው ያገኘው ማለት ነው።
አይ፣ አሁን እየተዝናናው ነው፣ እውነቱን ለመናገር እየተዝናናው ነው። ግን አቶ ኢዮኤልም በጣም የቅርብ ወዳጄ ነው፣ ጓደኛዬ ነው። ስለዚህ አቶ ኢዮኤል ራሱ ይህ ሆቴል ለሱ አዲስ ቢሆንም ከዚህ ከሆቴል ስራ ውስጥ ግን እኛም ጓደኞች ነን፣ ሌሎችም ብዙ ጓደኞች አሉት እና ምናልባት እኛንም አይቶ ተስቦ ሊሆን ይችላል ወደዚህ ሆቴል የገባው ማለት ይቻላል እና ብዙ ልምድ አለው። ስለዚህ ያንን ልምድ በመውሰድ እዚህ ከተማው ላይ በጣም ደረጃውን የጠበቀ በጣም ቆንጆ የሆነ ነገር ስራ ሰርቷል። በተለይ እኔ ከዚህ ሆቴል ላይ ያው ማደንቀው ሆቴል ላይ ያለ zoning እንትኑ ሲታይ በጣም ቆንጆ ነው። ሁለተኛ የ air condition እንትኑ በየ room ኡ ላይ ሁሉ ቦታ ላይ የተጠቀማቸው ነገሮች በጣም ደስ ይላል። ሌላ የቤቱ ራሱ layout ኡ አጠቃላይ የተጠቀማቸው የፈርኒቸር ነገሮች በጣም modern ነገር አድርጎ ነው የሰራውና በጣም ጥሩ ስራ ሰርቷል።
ስለዚህ አቶ ኢንተርናሽናል ሆቴል ለማህበሩም እንደው ለቢሾፍቱ ከተማም አንድ ግብአትና ተጨማሪ ነገር ጉልበት መሆን ችሏል ማለት ነው።
በጣም በጣም ሆነዋል። በጣም ደስተኞች ነን እንደዛም ስለሆነ ማለት ነው።
በጣም ነው የምናመሰግነው። በስተመጨረሻ እንግዲህ የዳግሚያ ትንሳኤ ልዩ የበዓል ዝግጅትን ስለሆነ እያስተላለፍን ያለ ነው። እንኳን አደረሳችሁ የምትላቸው ወዳጆች፣ ዘመዶች ኢትዮጵያን ካሉ?
Okay፣ እንግዲህ እድሉን ካገኘሁኝ ለመላው የኢትዮጵያ ሕዝብ እንኳን ለዳግማ ትንሳኤ በሰላም እና በጤና አደረሳችሁ እላለሁ። አመሰግናለሁ።
በጣም ነው የምናመሰግነው።
እሺ፣ እኔም አመሰግናለሁ።
ተመልካቾቻችን፣ ቆይታችን እንግዲህ ስለ ሆቴሉ አጠር ያለ እንደው ማብራሪያ እንስጣችሁ ብለን ነው። የዛሬው ስፖንሰራችን ያቱ ኢንተርናሽናል ሆቴል በቢሾፍቱ ከተማ የተገነባ እጅግ በጣም የሚያምር አዲስ ሆቴል ነው። ወደዚህ ስትመጡ አማራጫችሁ እንድታደርጉት በዚሁ አጋጣሚ እንጋብዛችኋለን። እንግዲህ ተመልሰን ከረዲት ጋር ወደ እናንተ እንደርሳለን። በያላችሁበት አሁንም ከናሁ ቴሌቪዥን የእሁድ መዝናኛ ፕሮግራም የዳግሚያ ትንሳኤ ልዩ የበዓል ዝግጅት ጋር አብራችሁ ነው።
እንኳን አደረሰን፣ እንኳን አደረሰን።